ሰላም ጤና ስጥልኝ። የተከበራችሁና የተወደዳችሁ የአባይራን ዩቲዩብ ቻናል ቤተሰቦች በሙሉ እንደምናችሁልኝ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። እናንተም በያላችሁበት የዓለም ክፍል ሰላም እንደምትሆኑ ባለሙሉ ተስፋ ነኝ። ዛሬ በሳዑዲ አረቢያ ላይ የሚገኙ እህቶቻችንን በተመለከተ መነሳት አለባቸው፣ ሀሳቤን ለእናንተ ላይ ቤተሰቦችን ማጋራት አለብኝ፣ ከዚህ የሚጠቀሙ እህቶቻችን ይኖራሉ ብዬ ስላሰብኩኝ ወደ እናንተ ሀሳቤን ማጋራት አለብኝ ብዬ ተነስቼ ነው ዛሬ ቪዲዮ ለመስራት ያሰብኩት ማለት ነው። ስለዚህ ይህን ቪዲዮ የምትመለከቱ ወዳጆቻችን subscribe ያላደረጋችሁ፣ የዚህ ቻናል ቤተሰብ ያልሆናችሁ ወዳጆቻችን subscribe በማድረግ ቤተሰብ እንድትሆኑ አጋርነታችሁ እንድትገልጹልን ከወዲሁ በትህትና እንጠይቃለን። ቤተሰብ የሆናችሁ ወዳጆቻችን ደግሞ ቪዲዮን like በማድረግ እንድትጀምሩ በፍቅር እንጠይቃለን ማለት ነው። ዳይ ወደ ቪዲዮ። እሺ፣ ተመልሰናል ቤተሰቦች። ዛሬ መግቢያ ላይ እንደተናገርኩት target የምናደርገው በሳዑዲ አረቢያ ላይ የሚገኙ ሴቶቻችንን በተመለከተ ነው። ስለዚህ መጀመሪያ የምናየው በ video call ነው። Video call፣ video call፣ video call። አረብ ሀገር ያለን ሰዎች ስለ video call እናውቃለን ምን አይነት እንደሆነ ማለት ነው። እና አንዳንድ እያየሁት የተገነዘብኩት ነገር ቢኖር መናገር አለብኝ ያሰብኩት ግድ ነው፣ ማጋራት አለብኝ፣ ሀሳቤን ማጋራት አለብኝ ያሰብኩት ነገር ቢኖር video call ስትደዋወሉ መጀናጀን ባይዞ ኃጢአት አይደለም። ፍቅር በተለያዩ ቦታዎች ይሰራል። ወጣት እስከሆንክ ድረስ ታወራለህ፣ ትጀናጀናለህ፣ ሌሎች ሌሎች ነገሮች ይደረጋል ምናምን ትትት እያልክ ለማሳመን ጥረት ታደርጋለህ ምናምን ወንድ ስትሆን ማለት ነው። እንደ ሳውዲ አረቢያ ላይ ግን ትንሽ ወጣ ያለ ነው። እኔ አላውቅም፣ ምናልባት ሌላ ከኢትዮጵያ በጣም ይለያል። ሌሎች ላይ ያሉ ስደተኞች ላይ ግን አላየሁትም፣ መፍረድ አልችልም። ግን ከኢትዮጵያ አንጻር ሳየው በጣም ይገርማል። በጣም ድንበር ያለፈ እንደ ኢትዮጵያዊነት culture የማይሆን የማይታሰብ ነገር ምናምን ድርጊት ይፈጸማል። ለምሳሌ አሁን አንዲት እህት፣ አንዲት ሴት አምና አፍቅራ ህይወቷን ሙሉ ላንተ ልትሰጥ ወስና አድርጊ ያልካትን ነገር ለማድረግ ለአንተ የሚያስደስት ነገር ከሆነ ችግር የለውም እያለች በ video call የፈለግከውን የጠየቃትን ነገር እያደረገች እያሳየች እንትን አሳየኝ እንደዚህ ገለመሌ ገለመሌ በጣም የተለያዩ እዚህ ላይ መግለጽ የማልፈልጋቸው ነገሮች ግን ነገሩን የሚገባቸው ብዙዎች ይኖራላቸው ብዬ አስባለሁ። ይህን አድርጊ፣ ይህን አድርጊ፣ ይህን ግለቢ እየተባለ ብዙ ነገሮችን document አድርገው በመያዝ፣ document አድርገው ስልካቸው ላይ በ screen record፣ በ screenshot በማድረግ፣ document በማድረግ በመያዝ ህይወታቸውን ያበላሹባቸው በጣም ብዙ ሴቶቻቸው ናቸው። በጣም ብዙ። እኔ በጣም የሚገርመኝ ደግሞ ሰው አንዴ ይሳሳታል። አንዴ ተሳስቶ በሌላ ሰው ይማራል። አሁን ይህን አይነት ድርጊት አዲስ አይደለም። ብዙዎች ካሁን በፊት ተፈትነውበት ያለፉት ነው እና አንድ ሰው መማሪያ ሆኖ አንተ ካልተማርክበት፣ አንተ ካላስተዋልክበት እኔ እንጃ ሌላ ትምህርት ይኖራል ብዬ አላስብም። አንድ ሰው እኮ እከሌ እንደዚህ እንደዚህ ተደርጎ እንዲህ ሆነ ተብሎ social media ላይ ተበትኖ ብዙ አይቷል፣ ብዙ ታይቷል። ነገር ግን ሴት እህቶቻችን ምን እንደነካቸው አላውቅም። አሁንም ቀሚሳቸውን እስከ መግለብ አላቆሙም። የተለያየ ቪዲዮ እየተመለከተን ያለ ነው። በዚህ በተለይ በሳዑዲ አረቢያ ላይ የምንገኝ ኢትዮጵያውያን ብዙ ቪዲዮዎች፣ ብዙ ፎቶዎች እንመለከታለን። እጅግ በጣም የሚገርመው ደግሞ ያደርጉታል ብለህ የማትጠብቃቸው ሴቶች፣ ይሆናል ብለህ የማትጠብቀው ሴቶች፣ የቤት ልጅ ናት እቺ፣ እግዚአብሔርን የፈራች ፈሪሃ እግዚአብሔር ያደረባት ሰው ናት ብለህ ያሰብካት ሴት ቀሚሷን ገልባ ራቁቷ የምናይበት ጊዜ እኔ እንጃ ብቻ በምን አይነት ሀሳብ እንደምገልጸው እና ብቻ ያ ነገር የሚያስደርግ ያ ነገር እስከዚህ ድረስ ይህን ድርጊት እስከመፈጸም ድረስ የሚያስደርስ ምን አይነት ኑሮ ነው አላውቅም። አንድ እነዚህ ይህንን ገልበሽ ይህንን አውልቀሽ አሳይኝ እንትንሽን አሳይኝ እያሉ የሚጠይቁ ወንዶች ወንዶች አይደሉም። ይሄ የወንድነት መገለጫ አይደለም። አድርጊ ያልካትን ስላደረገች ደግሞ አመነች እንጂ ወይም አሳልፋ ራሷን ላንተ ሰጠች፣ እምነት አሳድረች እንጂ ሌላ ነገር አይደለም። አንተ ነህ እምነት የበላኸው። ይህ የወንድነት መገለጫ አይደለም። ተው፣ ሳውዲ ላይ ያላችሁ ወንዶች ተው፣ በሴቶቻችን ህይወት ላይ አንጫወት። ሴቶች ደግሞ ምን አለበት ብትረጋጉ? እንደ ተረጋጉ፣ ትንሽ ተረጋጉ። በቃ ረጋ በሉ። ሴት እፍረቷ ጌጧ ይባላል። ሴት ስታፍር ነው ቆንጆ የሚሆነው። ሴት ስትደበቅ ነው የሚያምረው። እንዴ ምን ነካችሁ? ምን ነካችሁ? ደበቅ በሉ እንጂ የመጣንበት አንርሳ እንጂ። የመጣችሁበት ለምን ትረሳላችሁ? እንዴት እንደመጣሽ ለምን ትረሻለሽ? እንዴት እዚህ እንደደረስሽ ለምን ትረሻለሽ? እኔ እንጃ እንዴት እንደሚታሰብ እኔ ግራ ይገባኛል። ሳምንት ለማታውቂው ልጅ እንዴት ቀሚስሽን ገልበሽ ክብርሽን አሳልፈሽ ታሰጫለሽ? አደባባይ ላይ ለምን ትበትኛለሽ? ለምን አትረጋጊም? ምንድን ነው እንደዚህ የሚፈላብሽ? ምንድን ነው? ምን ጉድ ነው? ምንድን ነው? እኔ እንጃ። ይሄ ውሃው ነው እዚህ ጋር ስትደርሱ እንደዚህ እኔ እንጃ። እኔ ምንድን ነው ይሄን ለምታወራ ነገር አይደለም። Anyway እንረጋጋ፣ ተረጋጋ። እሺ፣ በሁለተኛ በኩል የምንመለከተው የሚሆነው በዝምታ እንዲህ ጎልቶ በማይታይ መልኩ ወጣቶችን እየቀጠፈ ብዙ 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 ራዕይ የነበራቸው ህጻናት ኢትዮጵያውያን እየማገደ የሚገኘውን ስለ HIV ቫይረስ ነው የምናወራው ማለት ነው። በነገራችን ላይ HIV ኤድስ በዚህ በሳዑዲ አረቢያ የምንገኝ ኢትዮጵያውያን ብቻ ሳይሆን አገር ቤት የሚገኙ ኢትዮጵያውያን በጣም በጣም እያጠቃ እየገደለ እንደሚገኝ ነው ጥናቶች የሚገልጹት። በተለይ በሰሜን ኢትዮጵያ በጣም እየተስፋፋ እየተስፋፋ እንደሚገኝ ነው ምሁራኖች እየገለጹት የሚገኙት ማለት ነው። ስለዚህ በዚህ አጋጣሚ አገር ቤትም ያለን እዚህ በስደት ዓለሙ የተለያዩ የስደት ዓለም ላይ የምንገኝ ኢትዮጵያውያንም ራሳችንን ብንጠብቅ የተሻለ ነው። ጥንቃቄ ማድረግ አለብን ማለት እወዳለሁ። ወደ ዛሬ ሀሳቤ ስመጣ በሳዑዲ አረቢያ ላይ ትንሽ ለየት የሚያደርገው ትንሽ እንደው በሳዑዲ አረቢያ ላይ የሚገኙ ኢትዮጵያውያን ስደተኞች ቫይረስ፣ HIV ቫይረስን ያውቁታልን? እንደው ያውቁታል እስከ ማለት ይደርሳል። በቃ እንደዛ እንድትል ያስገድድሃል። ለምን ስለሱ ግንዛቤ ያላቸውም አይመስልም። ከድርጊታቸው አንጻር ይህንን አይነት HIV ቫይረስ የሚባል የሚተላለፍበት ምናምን በጣም የሰለቸነው አይነት ትምህርት አለ አይደለ? በጣም በተደጋጋሚ የተሰጠን ትምህርት እሱን ሁላ የወሰዱት አይመስለኝም፣ የሰሙትም አይመስልም። ከምን አንጻር እንደሆነ አላውቅም። አንዳንዴ የ5 ደቂቃ ስሜት ሲመራህ ሙሉ ሙሉ ህይወትህ ገደል ይከትልሃል። ያቺ የ5 ደቂቃ ደመነፍስ የምትወስናት ውሳኔ እድሜ ልክህ በጣም የሚጸጽትህ፣ እንደውም ብዙ ሀሳብህን ይዞ ገደል የሚከትህ ትልቅ ስህተት እንድትፈጽም ታስገድድሃለች። እና ረጋ ብሎ ቆም ብሎ ማሰብ ይጠይቃል ባይ ነኝ። አንዳንዴ እንደዚህ ጓደኞች ጋር ስታወራ ምናምን በሳውዲ አረቢያ ላይ ኮንደም እርካታ እንደማይሰጥ እና የልባቸው እንደማያስደርስ፣ ደስ እንደማይላቸው ብዙ ወጣቶች ሲገልጹ እሰማለሁ። ነገር ግን ነገን ለመኖር ዛሬ መጠንቀቅ ጥሩ ነው። መመርመር በጣም የተሻለ ነገር ነው። ተመርምሮ ራስን አውቆ፣ ራስን አውቀህ ሌሎችን ወደ ድርጊት መሄድ ችግር የለውም። ካልተመረመርክ ግን ኮንደም ምንም ምንም እንትን የማይሰጠው ነው። ኮንደም መጠቀም ግዴታ ነው። ለምን?
ህይወት ይቀድማል። አንተ ስትኖር ነው ሌሎቹም ሌላው ነገር የሚኖረው ማለት ነው። ስለዚህ በሳውዲ አረቢያ ላይ ሴቷም ወንዱም በጣም ከልክ ባለፈ ግድየለሽነት፣ በጣም ለመናገር በጣም በጣም የሚከብድ ግድየለሽነት ውስጥ ነው የሚዳክሩት ማለት ነው። ከተደዋወልክ ከተጀናጀንክ በኋላ ቤት ተገናኝተህ ወደ መጋደም እንጂ ቅድመ ጥንቃቄ ወይ ምርመራ ወይም ደግሞ አልጋ ላይ በወጣበት ሰዓት ላይ ኮንደም ይዘሃል ብሎ የሚጠይቅ ይዞ የሚሄድም ወንድ የለም። ለዛ ነው በጣም ብዙ ወጣቶች በሳውዲ አረቢያ ላይ የኤችአይቪ ኤድስ ተጠቂ የሆኑት። በጣም የሚገርማችሁ ደግሞ ሆን ብለው ራሳቸው ላይ የኤችአይቪ ቫይረሱ እንደሚገኝ እያወቁ፣ የተበከሉ መሆናቸውን እያወቁ ያለ ሀዘኔታ ያለ ምንም ርህራሄ ማለት ነው ሌሎች ላይ እህቶቻቸው ጋር ወንድሞቻቸው ጋር የሚጋደሙ በጣም ብዙ ሰዎችም ይገኛሉ እዚህ። ይህን እንዲፈጠር ያደረገው ቅድመ ጥንቃቄ የሚጠይቅ ማህበረሰብ ስለሌለው ነው። እዚህ ሀገር በቃ እንመርመር፣ ኮንደም ተጠቀም የሚል ሰው የለም። ከስንት አንድ ቢገኝ ነው እንጂ በብዛት ግዴለሽነት ያጠቃው ነው ወጣቱ። ለዚህም በጣም ትልቅ ዋጋ እየከፈለ ይገኛል። እኔ ልሙት አሁን ብዙ ሰዎች ሳኡዲ ላይ ቢመረመሩ በአብዛኛው በዚህ ቫይረስ የተጠቁ ሰዎች ይሆናሉ ብዬ ገምታለሁ እንደ ሀሳብ። ለምን ካየነው ከተገነዘብነው አንጻር ምንም አይነት ቅድመ ጥንቃቄ የሚያደርግ ወይም የምታደርግ ሴት ወይም ወንድ አላየንም። አብሶ ሰዋ ከሚሰሩ ሹፌሮች፣ ታክሲ የሚሰሩ ኢትዮጵያውያን በብዛት ወጣቶችን እያጠቁ የሚገኙት እነሱ ናቸው። በደማቸው ቫይረሱ እንዳለ እያወቁ ብዙ ሴት እህቶቻችንን እየበከሉ፣ ከቤት እንደዚሁ ቫይረሱን ይዛ የመጣች ሴት እዚህ ጋር ምንም ማያውቀውን በውበቷ ተማርኮ ያፈቀራትን ወንድ ያለምንም ርህራሄ ቫይረሱ እያላት እያወቀች አብረው ትጋደማለች። ለምን? ቅድመ ጥንቃቄ ስለማይጠቀም፣ እሱ ስለማይጠይቅ፣ እንመርመር አይል ወይም ኮንደም ስለማይጠቀም። ስለዚህ በዚህ በሳውዲ አረቢያ ላይ በጣም በጣም ግድየለሽ የሆነ ወጣት ይገኛል ማለት ነው። ስለዚህ በተለያየ የዓለም ክፍል የምንገኝ ኢትዮጵያውያን ስደተኞች ራሳችንን እንጠብቅ ማለት እወዳለሁ። በሳዑዲ የምንገኝ ኢትዮጵያውያን ደግሞ ቢያንስ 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 እንኳን እንዲሁ ስሜት የሚገፋን እንኳን ከሆነ ኪሳችን ላይ ኮንደም አለመለየት፣ ኪሳችን ላይ ኮንደም አለመለየት ግድ ይላል ማለት ነው። የኤችአይቪ ኤድስ በአሁኑ ሰዓት ላይ በጣም ተስፋፍቷል፣ በጣም ተስፋፍቷል። ስለዚህ ጥንቃቄ አድርጉ፣ ጥንቃቄ አድርጉ፣ ጥንቃቄ አድርጉ። እሺ፣ ሌላ የምንመለከተው የሚሆነው ስለ ሳውዲ ላይ የሚደረግ ሰርግ ነው። በሳውዲ የሚደረግ ሰርግ ምን ይመስላል የሚለውን አብረን እናያለን ማለት ነው። በነገራችን ላይ ይህ የግሌ ሀሳብ ነው፣ በግሌ የምሰጠው ሀሳብ ነው። እና በሳውዲ ላይ እስከ 15 ሺህ ሪያል፣ ከፍ ካለ እስከ 20 ሺህ ሪያል አውጥተው ሰርግ የሚደግሱ ብዙ ወንድሞች እህቶች አሉ። እና ያ ነገር ለእኔ ልክ አይመስለኝም። ጥሩ መስሎ አይሰማኝም። ደስታ የሚጠላ ሰው የለም። በእርግጥ ደስታ ያልሆነ ነገር ለምንም አይሆንም። ደስ እንዲልህ ነው ብዙ ነገር የምትሰራው፣ የምትለፋው ለደስታ ነው፣ ለራስህ ለእርካታ ነው። ሰርግ ደግሞ ከምንም በላይ የደስታ ቀን ነው እና ደስ ይላል። ለሰርግህን ያክል ማውጣት መጥፎ ነው ማለት አይደለም። ለሰርግህ ምንም ነገር ብታወጣ ደስ ይላል። ነገር ግን ትርጉም ሊኖረው ይገባል። የምታወጣው ብር ትርጉም ሊኖረው ይገባል። ወጪህ ትርጉም ሊኖረው ይገባል። በሳዑዲ ላይ ሰርግ ደስ አይልም።
ግን ይቅርታ እዚህ ጋር እንትን እንዳትሉ፣ ደስ አይልም ሳይሆን ማለት እንደ ሀገር ቤት አይደለም ሰርጉ። ሀገር ቤት ነገሮች ገና ዋዜማው ላይ ጀምሮ ከዋዜማው በፊት ደግሞ ዝግጅቶች አሉ። ያ ነገር በጣም ደስ ይላል። ራሱ ላይ እሱ ራሱ ትልቅ እርካታ ነው። ቤተሰቦች ከተለያዩ ቦታዎች ይመጣሉ፣ ይሰበሰባሉ። የእናት ደስታ ፊቷ ላይ ትመለከታለህ። አባትህ ኩራት ታያለህ። ወንድም ሽር ጉድ ሲል፣ እህትህ ሽር ጉድ ስትል ምናምን ታያለህ። ደስ ይላል። ያ ሰርግ በቃ ሌላ ዓለም ውስጥ ይከትሃል። ትልቅ ደስታ ይፈጥርልሃል። በነገራችን ላይ ይሄ ብቻ ሳይሆን የኢትዮጵያ ሰርግ ሙሉ ነው። በቃ ደስ ይላል። ሁሉ ነገሩ ያምራል። በዚህ በሳዑዲ አረብ የሚደረግ ሰርግ ግን አንድ ወጪው እስከ 15 ሺህ ሪያል እስከ 20 ሺህ ሪያል አውጥተህ በኢትዮጵያ ስሉት እንግዲህ ያን ሁሉ አውጥተህ አንዲት ቀን መልስም ሰርጓም የመልስ እንትኗ ምናምን በአንድ ቀን በ4 ሰዓት ተጀምሮ እስከ ጠዋት ላይ በሚያልቅ ሌሊት 4 ሰዓት ተጀምሮ ጠዋት ሊነጋጋ አካባቢ ያልቃል፣ አለቀ ማለት ነው። እዛ ውጭ ምንም አይነት ሰርግ የነበረም ራሱ አይመስልም። እርካታ የለውም፣ ወጪ ብቻ ነው የሚኖረው። እንግዲህ አረብ ሀገር አረብ ቤት የአረብ ሐማም ጠርጋ ፍየል ጠብቀህ የመጣኸው ብር ለሰርግ ይህን ያክል የማያስፈልግ ወጪ ከማውጣት እንደዚህ እዚሁ እኔ የምመክረው እዚሁ በፍቅረኝነት መልኩ ቆይተህ አገር ቤት ባስለምነህ አገር ስትገባ ቢደገስ አይሻልም? እኔ እንደዛ ይመስለኛል። ማለት ደስ ይላል፣ እንደዛ ደስ ይላል እንጂ እዚህ ጋር የማይሆኑ የማይሆኑ ነገሮች ነው ወጪዎቹ በጣም የተጋነኑ ወጪዎች ናቸው የሚወጡት። ያውም የማይረባ ማለት ነው። ለማይረባ ድግስ የተጋነነ ወጪ ለማይረባ ድግስ፣ ትንሽዬ ድግስ ማለት ነው። እና ሰርግ ደስ የሚለው የቤተሰብን ደስታ ስትመለከትበት ነው ሰርግ ለእኔ ደስ የሚለኝ ማለት ነው። እና እንደ ግሌ ሳውዲ ላይ ይሁን አይ ሳውዲ ላይ ማግባት አለብን፣ ሳውዲ እኔ መሞሸር አለብኝ የምትል ሴት ካለች፣ ወንድ ካለ ደግሞ መጠኑ ቀነስ አድርገህ ቤት ሹጋ ላይ ራሱ ትንሽ በቃ ሰው ይወቅልኝ ነው እንጂ ሌላ ነገር ስላልሆነ የግድ ካባ መልበስ አለብህ፣ የግድ ካሜራማን መጥራት አለብህ ማለት አይደለም። Even ካሜራማኑ ብትጠራ ራሱ value less ምን ማለት አይደለም። እናት የሌለችበት ካሜራ ቪዲዮ ምን ያደርግልሃል? አባት የሌለበት ካሜራ ቪዲዮ ምን ያደርግልሃል? እህት ወንድም የሌለበት ካሜራ ምን ያደርግልሃል? ቪዲዮ ምን ያደርግልሃል? ምንም አያደርግልህም። አይደለም፣ ምንም የሚያደርገው የሚፈይደው ነገር አይኖርም። ግን አይ ማግባት አለብኝ፣ ቤት መለየት አለብኝ፣ የሆነ በቃ የሆነ ማድረግ አለብኝ ብለህ የግድ የምታሰብ ከሆነ ደግሞ የተወሰነች ceremony የሆነች አነስ ያለች ፕሮግራም ታዘጋጅና የቅርብ ወዳጆችን ቤተሰቦችን ጠርተህ በቃ አጋቡን ዳሩን ብለህ እወቁልኝ መስራት ይቻላል። እኔ እንደዛ ነው። ከዛ ትልቁ ደግሞ የአገር ቤት ስትደርሱ እግዚአብሔር ብሎት ፈጣሪ ብሎት ወደ አገር ቤት አገር ላይ ወደ ሀገራችሁ ስትሄዱ እዛ ድል አድርጋችሁ ሰርጋችሁ በቃ ዘመድ አዝማዱን ሰብስባችሁ እናቶቻችሁም አባቶቻችሁም አስደስታችሁ ጥሩ ሰርግ ትዝታ የሚኖረው ጥሩ የሆነ ሰርግ ይሆናል ማለት ነው እንጂ እዚህ ሀገር ላይ እኔ ሰርጉ ትክክለኛ ነው ብዬ አላምንም። የልጅ የልጅ ነው የሚመስለው። በቃ የህፃን ህፃን በቃ ይሄ ቤት ለቤት የለም። አንተ ሚስት ትሆናለህ፣ አንተ ማን ነው አንቺ ሚስት ትሆኛለሽ፣ አንተ ደግሞ ባል እኔ አክስት ነኝ ብለህ የምትሰራው ቤት ቤት ጨዋታ ልክ እንደዛ ነው የሚመስለው። የልጅ የልጅ ነው ከአንዳንድ ውጭ ማለት ነው። እና አንዳንድ ጎላ ብሎ የምናያቸው ሰርጎች አሉ ደስ የሚሉ አንዳንድ እንትኖች ማለት ነው። ግን ለጊዜው መጋባት ተጋቡ፣ መጋባት ተጋቡ፣ ችግር የለውም። መወሰን ለአንድ ለአንድ መወሰን በጣም ከብዙ ነገሮች፣ ከብዙ ድርጊቶች፣ ከብዙ ስህተቶችም ያድናል። አንድ ስትሆንም ጥንካሬ ይጨምራል፣ ጠንካራ ትሆናለህ፣ ጉልበት ይኖርሃል፣ አላማ ይኖርሃል። ጥሩ ነው መጋባት። ነገር ግን ይሄ የተጋነነ ድግስ ነው እኔ የምቃወመው። የተጋነነ ድግስ ግን ሊኖር አይገባም ባይ ነኝ። ሀገራችሁ ስትገቡ ድል አድርጋችሁ ብትሰርጉ ደስ ይላል። የተከበራችሁና የተወደዳችሁ የአባይራን ዩቲዩብ ቻናል ቤተሰቦች በሙሉ እንደምናችሁልኝ፣ እግዚአብሔር ይመስገን በጣም ሰላም ነኝ። እናንተም ደህና እንደምትሆኑ ባለሙሉ ተስፋ ነኝ። ገንቢ ሀሳብ አስተያየቶቻችሁን በ comment ላይ ብታስቀምጡልኝ ደስ ይለኛል እና የእናንተን ሀሳብ በመስማት ያሉትን ነገሮች በሙሉ በማስተካከል ጥሩ ስራ ለመስራት ዝግጁ ነኝ። እናንተን ማልሰማበት ምንም አይነት ምክንያት የለም ማለት ነው። ስለዚህ ይህንን ቪዲዮ የምትመለከቱ ወዳጆቻችን subscribe በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን። አሁን በድጋሚ subscribe አድርጋችሁ ወዳጆቻችን ደግሞ comment በማድረግ፣ share፣ like በማድረግ ይህን ቪዲዮ አልጎሪዝም ወደ ተለያዩ ሰዎች እንዲያደርስልን like እና share፣ comment በማስቀመጥ እንድተባበሩን እንጠይቃለን። Thank you። በሌላ ቪዲዮ እንገናኛለን። شكرا።